ናቸው። ዓለም ላይ ተፈላጊ ነው፣ ውድ ነው። ቡናውን ቢጠቀሙበት በጣም አሪፍ ነበረ፣ ግን ቡና አይጠቀሙበትም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን እላችኋለሁ። በያላችሁበት እንግዲህ አላህ ይጠብቃችሁ። እኔ አሁን ገጠር ገብቼ ሩማን እየለቀምኩ እየበላሁ ነው በራሴ ማለት ነው። ቡና ለቀማ፣ ሩማን ለቀማ ያለው ያው ገጠር ነው እንግዲህ ያለሁት ማለት ነው። ግን ገጠሩ ማሻአላ በጣም ነው ደስ የሚለው፣ ደስ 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 ይላል። ያው ለጊዜው እንግዲህ ገጠር መኖር እቀጥላለሁ ማለት ነው። ላዝምም ነው ግዴታዬም ነው። አየሩ ራሱ ደስ ይላል። ዛሬ ግን ሙቀት አለው፣ በጣም ነው የሚሞቀው። አሁን ይሄ እንደዚህ አየሩ ደስ የሚለው አትክልት ውስጥ ስለሆነ ነው እንጂ ግን ይሞቃል ይሞቃል ማለት ነው። የአየር ንብረቱ እንደ ሰና አይደለም፣ ሞቃታማ ነው። እንግዲህ ሰኢድ እኔን እስከሚረሳና እኔን እስከሚተወኝ ደግሞ ተመልሰው ለቀው እስከሚሄዱ ድረስ ገጠር ለገጠር እኖራለሁ ማለት ነው። እኔም አሁን ምክንያቱም እነሱ ሱመያን እዚህ ጋር ያው ሰኢድ አለኝን ሰምታችሁታል። ራሱ ባለፈው አለቅሽም ያለሽበት ድረስ ነው የምመጣው ብሎኛል ማለት ነው። እንግዲህ ሰኢድ ራሱ እየፎከረ ነው፣ ሊተወኝ አልቻለም። በዛ ላይ ደግሞ የእሱ ጓደኞች በቃ ሁሉም ሰው አሁን ላይ ለሰኢድ አሽቃባጭ ነው። ሁሉም ሰው ለሰኢድ እያሽቃበጠ ስለሆነ ድንገት ቢያገኙኝ አይለቁኝም። ይዘው ከሚያሰቃዩኝ እኔ ራሴ ገጠር ገብቼ ብሰቃይ አይሻለኝም እንደ በሙቀት ብዬ ራሴ ወስኜ ወደ ገጠር ገባሁላችሁ ማለት ነው። እና የገጠር ኑሮ እንደዚህ እያደረገን ነው። ገጠር እንግዲህ ውይ ልነግራችሁ አልችልም፣ ግን አሪፍ ነው። ምንም አይልም። ያው ድሮም እኔ ከገጠር ስለሆነ የወጣሁት ምንም መስሎ አይታየኝም ማለት ነው። ግን አልሐምዱሊላህ ረብል ዓለሚን አላህ ለሁሉም ነገር ጥሩ ነገር አለው። አልሐምዱሊላህ ለኩል ያህል እና ደስ ይላል፣ አሪፍ ነው እላችኋለሁ። እኔ ከገጠር ኑሮ ጋር እየተለማመድኩ ነው። የገጠር ነዋሪ ብሆን እንደውም ይዋጣልኛል። ቆንጆ ገበሬ ነው የምሆነው። ቆንጆ ገበሬ ቡና ለቃሚ ምናምን። አያችሁ አሁን ካሁኑ ቡና ልለቅም ነኝ አሁን የወጣሁት ማለት ነው። ትንሽ ቪዲዮ ሰርቼ ቡና ለቅማለሁ ማለት ነው። እንግዲህ እዚህ ጋር ሸረጥ አደርግና ቡና ለቅሜ ያቦርዳለሁ እላችኋለሁ። ግን መዝራአው ደስ ይላል፣ ሰው የለም ያስፈራል። ግን ጸጥ ያለ ነገር ስለሆነ እኔ ምናምንም አገኛለሁ ብዬ እፈራለሁ። ፈሪ ነኝ በነገራችን ላይ ማለት ነው። አንዳንዴ ድመት ራሱ ያስደነግጠኛል። እሱ ነገር እንሽላሊት፣ ሁሎቹንም ነገሮች ያስደነግጡኛል፣ እፈራለሁ። ግን ያኔ አሁን ላይ ደግሞ ግዴታ የማያስለምዳችሁ ነገር የለም። ህይወት የማያስለምዳችሁ ነገር ስለሌለ ህይወት ታስለምደናለች ሁሉንም ነገር። እንግዲህ ከሱመያ ጋር የተገናኘንበት ቀን ሩጫን ነው ይዞልን የመጣው፣ ሌላ ነገር ይዞ አልመጣም ማለት ነው። እንግዲህ እኛንም አብረው ስላዩ ሰዎቹ ደስ በማለቻቸው ፋንታ ደማቸው እየፈረረ ነው ማለት ነው። ደማቸው ፈላ። እኔ እና እሷን አብረው ማየት አይፈልጉም ነበረ። እኛም ደግሞ በጊዜው እንግዲህ አብረን መሆናችን ስላስደሰተን ቪዲዮ ቀርጸን ለቀቅን። ያን የተፈጠረው ነገር ሁሉ ተፈጠረ። ሰው ቤት ሁሉ እየሄዱ እየፈለጉ እኔ ቤት ለቅቄያለሁ፣ ስራ ለቅቄያለሁ፣ ትቻለሁ። ሁሉም ነገር እንደ ቀድሞ አይደለም እና ግን እንደዛም ሆኖ እላችኋለሁ የኔ ህይወት አሁን በገጠር ይህንን ይመስላል። አልሐምዱሊላህ ክፉን ካላለፉ ደግ አይገኝም። እነሱ ይዘው ከሚያሰቃዩኝና ከሚጠበጥቡኝ እኔም ገጠሬ ገብቼ ቡናዬን በአደብ ብለቅም ይሻለኛል ብዬ ቡናዬን እየለቀምኩላችሁ ነው። እንግዲህ ከብት ማገድም ፍየል ማገድም ካለ አግዳለሁ። ተራራው በዚህ ጋር ቅርብ ነው፣ እየወጣሁ ማገድ ነው ማለት ነው። የማይቻል ነገር የለም። መቼም ፍየልና ከብት ሳይጠብቅ ያደገ የለም። ገጠር ተወልዶ እኔም እንደዛ ስላደኩበት አይከብደኝም። ይሄ ነገር ዛሬ ላይ ማድረግ እኔ ተይዤ እኔም ብቻ ይዘው አይደለም የሚያሰቃዩት። እኔን ከያዙ ላዝም ሱመያን ስለሚፈልጉ ደግሞ በእኔ ምክንያት ተይዛ በእኔ ምክንያት ችግር ውስጥ እንድትገባ ስለማልፈልግ ለእሷ ስል የማላደርገው ነገር የለም። ሁሉንም ነገር አደርጋለሁ ማለት ነው። ምክንያቱም አሁን ላይ እሷን የሆነ ነገር ያድርጓት የራሷ ጉዳይ ብዬ ብልና ባስብ የዛኑ ቀን የተገናኘን ቀን እንደምንም ብዬ አይደለም ሰኢድ ከኢትዮጵያ ተመልሶ ባይደርስልኝ እዚህ የሚያሽቃብጡትን ጓደኞቹን ውስጣችሁ ብላቸው በደስታ በእልልታ ዛሬ ላይ እሷን ለመያዝ እንደዚህ የሚዘሉት እኔን ከያዙ እሷን እንደሚያገኙ ስለሚያውቁ ነው እንደዚህ የሚሆኑት። እና በእኔ ምክንያት ችግር ውስጥ እንድትገባ ህይወቷ እንድበላሽ የበለጠ ስለማልፈልግ በራሷ መንገድ ተነጋግረው ችግራቸውን ፈተው በራሳቸው መንገድ እንዲሆን የምፈልገው ነገር ሁሉም ማለት ነው። ሁሉም ነገር በራሳቸው መንገድ እንዲፈታ ነው የምፈልገው እና ኢንሻአላህ ደግሞ ባላህ ፍቃድ ይፈታ ይሆናል አይቀርም።
መቼም እንደዚህ እንደሆነ ሁሉም ነገር ይቀራል ብዬ አላስብም። ሰኢድም ቢሆን እያደር ልብ መግዛት መቻል አለብህ። ስላሯሯጥከን እንደዚህ ስላስፈራራን የሚሆን ነገር የለም። አንዳንዴ ልብ ግዛ፣ ከራስ ጋር ምከር፣ ከሰዎች ጋር አትምከር። ማስተካከል ያለብህን መንገድ ሱመያ ማግኘት የምትችልበት መንገድ ምን እንደው ታውቀዋለህ። እኔን ማሯሯጥክ እኔ ለአንተ ክፉ እንደማላስብ ታውቃለህ። እኔ ታርቃችሁ አንድ ላይ ባያችሁ ደስ ነው የሚለኝ እንጂ ቅር አይለኝም። እና ይህ ነገር እያለ ሆኖ አንተ ግን ሌላ ሌላ ነገር ነው የምታስበው ማለት ነው። ሌላ ነገር ማሰብህን ትተህ ወደ ልጆችክና ወደ ሚስትክ መመለስ ከፈለክ ሰይዶ ማድረግ ያለብህን ነገር ከአሁን በፊትም 3 ጊዜ 4 ጊዜ ቁጭ አድርጌ ነግሬሃለሁ። እሱን ነገር አድርገህ ተመልሰህ ሱመያ ማግኘት ትችላለህ። የትም ትሁን የትም የዛ ጊዜ አንተ እሱን ነገር ካደረግ ሱመያን አንተ አይደለም የምትፈልጋት፣ ሱመያ ራሷ ነች አንተን የምትፈልግህ በዛ ጊዜ ማለት ነው። ግን አንተ ያንን ነገር ማድረግ ምኑ ከበደ? ምንስ የሚያስጨንቅ ነገር አለው? ምንስ የሚከብድ ነገር አለው? ይህንን ነገር እኔ ማመን አልቻልኩም፣ ላምንም አልቻልኩም፣ አምኜ መቀበልም አልችልም። ይህንን ነገር እንዴት አንተ ለማድረግ ያቅታል? ይኸው ከሀገር ሀገር የምትዞርበትን ብር የምታባክንበትን ጉልበትህን የምትደክምበትን ይህንን ነገር ባጭሩ አድርገህ መተክ ሱመያ ማግኘት ስትችል ግን መንከራተት፣ በዛ በዚህ መሮጥ ምን አስፈለገው? ምን አስፈለገ? አንተ አትድከም፣ መድከም የለብህም። ከዚህ በኋላ እውነቴን ነው የምልክ፣ እኔንም በቃ ደስ ደስ ካለክ ይኸው ስራዬን በአንተ ምክንያት ለቅቄ ያንተ ጓደኞች በሚያደርጉት ነገር ለቅቄ የምወደውን ስራ የለመድኩትን አካባቢ ትቼ እንደገና ገጠር ሌላ ህይወት ለመጀመር ደፋ ቀና እያልኩ ነው። ይሄ አዲ ነው ያኔ ለእኔ በህይወቴ ጠንካራ እንደሆነ ያደርገኛል እንጂ ደካማ እንደሆነ አያደርገኝም። ይሄ ነገር እኔ አይጎዳኝም። ግን ላንተ መሆን ያለበትን ነገር ሁሉ ማድረግ የምትችለው እንደዚህ በእንደዚህ አይነት መልኩ አይደለም። ሱመያን በእንደዚህ አይነት መልኩ አታገኛትም። እመነኝ። ሱመያን እንደ ይሄንን ነገር የማታደርግና ማድረግ የማትችል ከሆነ እመነኝ፣ ሱመያን አትፈልጋት፣ ሱመያን አትፈልጋት፣ ተዋት። ያኔ ሱመያ በኖረችበት ሀገር ሁሉ ትኑር፣ ለእሷ ይመቻት፣ እሷ ባለችበት ሁሉ መልካሙን እመኝላታለሁ ብለህ ተመኝተህ ዝም ብለህ ከሚስትህ ጋር ከዛችኛይቱ ሚስትህንም ከምታጣት ከሁለት አጣ እንዳትሆን ከዛችኛይቱ ሚስትህ ጋር አርፈህ ተቀመጥ። አሁን እኔን ማሳደዱ፣ ማስለቀሱ፣ ማስጮሁ ምንም አይጠቅምክም። ብታገኘኝ ራሱ ታስለቅሰኝ ሊሆን ይችላል፣ ልትገርፈኝ ሊሆን ይችላል። ምክንያቱም አንተ ወንድ ነህ፣ እኔ ሴት ነኝ። የፈለግከው ልታደርገኝ ትችላለህ። ግን በዛ ሰዓት ራሱ በእንደዚህ አይነት መልኩ ሱመያን ያሳልፌ አልሰጥህም፣ ማወቅ ያለብህ ማለት ነው። ሱመያን አሳልፌ የማልሰጥብህ ምክንያት ምን እንደው ታውቃለህ? መሆን ስለሌለበት እኔ ዛሬ ላይ ይሄንን ነገር ማድረግ አልችልም፣ ላደርገውም ስለማልችል አላስበውም ራሱ። እናንተ ገና ለገና ትታረቃላችሁ ብዬ አምኜ እሷን አሳልፌ እንድሰጥህ አላደረገኝም። በቃ የብስ እንድፈራክ የብስ ሌላ ነገር እንዳስብ ነው እያደረግከኝ ያለከው። እኔ አንተ እዛ ኢትዮጵያ በሆንክበት ሰዓት ለአንተ ደውዬ ብዙ ነገር አድርጌ ነበረ፣ እንድትመጣም ነገር ነበረ። ግን በሰዓቱ ልታዋራኝ አልቻልክም። በዛ ሰዓት ላይ እንዳወራሁ በስርዓት ብታዋራኝ ኖሮ ዝም ከምትለኝ ሙምኪን ነገሮች ሊፈቱ ይችሉ ነበረ። ግን አንተ ላ እንደዛ አታስብም። ነገሮችን በኸይሩ መንገድ ለሚያስበው ሰው አንተ በኸይር አታስብም። ታዲያ እኛ ምን እናድርግ እስኪ? ወዴት ሲደን እንበል እንዴ? ሰሚ ያለህ ማለት እኮ ነው የቀረን። ግን ደግሞ ሰሚ ያጣን እንጂ እዚህ ሁሉም ሰው አንተ ሆነ አሁን ላይ ማለት ነው። ሁሉም ሰው ተገለበጠ። አንድ ሰው ሱመያን የሚያግዝ ይጠፋል። ሰነአ ላይ በእሷ እጅ አልበላ በእሷ እጅ አልጠጣ የለም። ግን ሁሉም አሽቃባጭ ሆነ ዛሬ ላይ ማለት ነው። እና ብቻ አዲ ነው፣ ችግር የለውም። አልሙሂም እንደዛ ነው እላችኋለሁ ውድ ቤተሰቦች ያለው ነገር እንግዲህ እኔም ገጠር ህይወቴን በዚህ መልኩ
ከምር የገጠር ህይወት በጣም ደስ ነው የሚለው፣ ያምራል እላችኋለሁኝ። እኔ ወድጄዋለሁ። ኑ ቶሎ እኔ ጋር አብረን እንኖር ገጠር የምትወዱ።
ዛሬ ደግሞ እዩ ገጠር ውስጥ መዝራአ ውስጥ ሩማን አያችሁ፣ እዩ በስሎ ሳይቆረጥ ቀርቶ ቀልቷል። አያምርም? ማሻአላህ በጣም ነው የሚያምረው። እስኪ አሁን እንግዲህ ቡና ልለቅም ነው ማለት ነው። ቡና ለቀማ ነው የመጣው ዛሬ። እንግዲህ ምን ታረጉታላችሁ? ሰይድ የማይሰራው ስራ የለም።
ሮማን መላን ነው ያለው። ግን እኔ እንዴት አድርጌ ለቅመዋለሁ ይሄንን? ሽፉ ደርሶ መለቀሚያው ሲያልፍ እንደዚህ ይከፋፈታል ማለት ነው። ምስኪን ሀራም ኪሳራ ምስኪን። እስቲ አይ አይ ውሃ ራሱ ያችሁ ቡና ደርሷል። ቡና ደርሶ ቀልቶ ጠቁሯል። አሁን ይሄ ላዝም መለቀም አለበት። ማን ነው የሚለቅመው? ሀዋ ሀዋ ናት ቡና የምትለቅመው ማለት ነው። ቡና ሲደርስ ቡና፣ ሮማን ሲደርስ ሮማን እየለቀምኩ ገጠር እኖራለሁ ማለት ነው ከዚህ በኋላ። ይህ አሁን እንግዲህ እርሻ ውስጥ ነው ማለት ነው። ሩቅ ነው፣ ወደዛ ሁሉ አለ ቡና። ሎሚ ይሄ ምንድነው? እኛ ሀገር ትልልቁ ሎሚ እኛ ጋር ምንድነው የምንለው? ትልቅ ከነ ልጫው ራሱ ሲበላ የሚጣፍጥ በትሮ ሎሚ እሱ ሁሉ አለ። አይገርማችሁም? ጭቃው ውሃው ቀን በቀን ይጠጣል። ወይ ሮማኑ ሲያሳዝን ምስኪን የጨውቃ። አሁን ዘንቢሌን ይዤ መጥቻለሁ። በዘንቢል ይዤ እሄዳለሁ ማለት ነው። እና ምንድነው ስሙ ደግሞ ይሄንኛው ቡና ይለቀማል። ቡናው እንግዲህ እዩ አያችሁ፣ ጊዜ አልፎበት የሚለቅመው አጥቶ እዩት እንዴት እንደሆነ እዩ። እላው ላይ ደርቆ እላው ላይ እዚህ ድርቅ ብሏል። ግን ቡናቸው ማሻአላ ማሻአላ ዓለም ላይ ተፈላጊ ነው። ግን ደግሞ ከቡና ይልቅ ጫት ነው የሚበዛው እዚህ ሀገር ማለት ነው። ቡናቸው ዓለም ላይ ተፈላጊ ነው፣ ውድ ነው። ቡናውን ቢጠቀሙበት በጣም አሪፍ ነበረ። ግን ቡና አይጠቀሙበትም። አንዳንዴ ይህ ሙቀቱን አልቻልኩትም። ግንባሬ ላይ ፈሰሰብኝ። በጣም በጣም ሙቀት ነው አልችልም። እና እላችኋለሁ። ይህም ነገር አለ እዚህ ምንድን ናቸው ስሙ? ኮሽም የሚመስል ነገር ምንድነው አላውቅም ስሙን። ይበላል ግን ይሆመጥጣል። አይ አያችሁ፣ ይህ የሎሚ እዛ የዚህ ጋር ያለው ሎሚ ይሄ ትልልቁ ሎሚ ነው። ሙሽ ትንንሹ ሎሚ የኛ ሀገር አለ አንዳንዴ። ይኸው እዚህ ጋር አለ። እነዚህ ነገሮች ምን እንደሆኑ አላውቅም እንጂ በጣም ነው የያዙት። ማሻአላህ ደስ ይላሉ። ሀገሬን አስታወሰኝ። ግን ቡና ማሻአላህ ግን እላው ላይ ደርቆበት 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 ሳይለቀም ጊዜው አልፎ ይኸው እንዴት እንደሚያሳዝን። አቤት ቡና መጠቀም ነበረባቸው፣ ግን አልተጠቀሙበትም። ምን ይደረጋል። ይሄው አሁን እኔ ሰኢድን ሽሽት ሄጄ ገጠር ገብቼላችኋለሁ። ይሄ ደግሞ ሩማን ነው። ሩማን አያችሁ፣ በስሎ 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 ተከፋፍቷል ውስጡ ራሱ በጣም ነው የሚያሳዝነው። ይሄ እስኪ ጫፉ ሁሉ እዛ ላይ አሁን ማን ነው የሚወጣው? ከወጣው ራሱ ወድቃለሁ። ስለዚህ ይቅርብኝ ማለት ነው። ችግር መጺው